ሰላም ጤና ይስጥልኝ የተከበራችሁ የኢትዮስኮፕ ታዳሚያን፣ ለዕለቱ ያሰናዳንላችሁን ዘገባ እንደሚከተለው እናቀርብላችኋለን። በቅድሚያም አበይት ነጥቦች። ከስልጣን የተወገዱት በሽር አልአሳድ ሶሪያን ጥዬ ለመውጣት አላሰብኩም ነበር ሲሉ ዝምታቸውን ሰብረዋል። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ኢትዮጵያን ሊጎበኙ እንደሆነ ተነገረ። ሶማሊያ ከ1 ቢሊዮን ዶላር በላይ የሰብአዊ እርዳታ ድጋፍ እንደሚያስፈልጋት ተገለጸ። የሩሲያው ፕሬዝዳንት ፑቲን ምዕራባውያን የሩሲያን ትዕግስት እየተፈታተኑ ወደ ቀይ መስመሯ እየገፋፏት ነው ሲሉ ገልጿል። ሞስኮ ማንንም እንደማትታገስና እርምጃ ለመውሰድ እንደምትገደድም ፕሬዝዳንት ፑቲን አስታውቋል። ውድ የኢትዮስኮፕ ታዳሚያን፣ እነዚህንና ሌሎች መረጃዎችን ወደ እናንተ የምናደርስ ይሆናል። እስከ ዘገባዎቻችን ፍጻሜ ከእኛ ጋር ትቆዩ ዘንድ በአክብሮት እንጋብዛለን። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ኢትዮጵያን ሊጎበኙ እንደሆነ ተነገረ። ባሳለፍነው ሳምንት የኢትዮጵያና ሶማሊያን መሪዎች በአንድ መድረክ አገናኝተው ያስማሙት የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ከ2 ሳምንታት በኋላ በሚገባው የፈረንጆች 2025 የመጀመሪያዎቹ 2 ወራት ውስጥ ኢትዮጵያና ሶማሊያን እንደሚጎበኙ ተነግሯል። በሁለቱ ሀገራት መካከል ለአንድ ዓመት ያህል የዘለቀውን ውዝግብ ያስቆመው ታሪካዊው ስምምነት 7 ሰዓታት ከፈጀ ስብሰባ በኋላ የተደረሰ ስምምነት መሆኑንም ኤርዶጋን አስታውቋል። አክለውም በሚቀጥለው ዓመት 2 ወራት ውስጥ ኢትዮጵያና ሶማሊያን ጎብኝቼ ይህን የወሰድነውን እርምጃ ለዓለም እናሳውቃለን ሲሉ መናገራቸውን የቱርክ አናዶሉ ዘግቧል። ባለፈው ረቡዕ በቱርክ ዋና ከተማ አንካራ ከኤርዶጋን ጋር ከተገናኙ በኋላ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ የአንካራ መግለጫን በጋራ አውጥተዋል። በዚህም ባወጡት መግለጫ የአንዳቸው የሌላውን ሉዓላዊነት፣ አንድነት፣ ነጻነትና ግዛታዊ አንድነትን ለማክበር ቁርጠኛ መሆናቸውን ማረጋገጣቸው ይታወሳል። ኤርዶጋን በአዋጁ ፊርማ ላይ የቱርክን ሚና በተመለከተ ለቀረበላቸው ጥያቄ አንካራ ከሁለቱም ወገኖች ጋር የነበራትን ጠንካራ ግንኙነት ምክንያት ሌሎች ያልቻሉትን የሽምግልና ጥረት እንድታሳካ አስችሎታል ሲሉ ተናግሯል። ይህ በሶማሊያና በኢትዮጵያ መካከል ያለው ችግር ለብዙ ዓመታት የቆየ ነው ያሉም ሲሆን ኢትዮጵያ ግዙፍ ሀገር ነች፣ ከሶማሊያ 2 እጥፍ ብትበልጥም ወደብ አልባ ነች ብለዋል። እንዲህ ያለ ትልቅና ግዙፍ መሬት ያላት ሀገር ወደብ የሌላት መሆኑ በእጅጉ ይረብሻታል ያሉ ኤርዶጋን በዚህ ጉዳይ ላይ እስከዛሬ ድረስ ብዙ ሀገራት ሲሳተፉ የቆዩ ቢሆንም ነገር ግን ይህንን ችግር ለመፍታት አልቻሉም ሲሉ አክለዋል። ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ያላቸውን ግንኙነት የገለጹም ሲሆን ይህም በጥር ወር ኢትዮጵያ ከሶማሌላንድ ጋር በቀይ ባህር በርበራ ወደብን ለመጠበቅ ውል በገባችበት ወቅት የተፈጠረውን አለመግባባት ለመወያየት አስችሏል ሲሉ ተናግረዋል። በሌላ ዜናም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዚህ ሳምንት መጨረሻ ላይ በኢትዮጵያና ጅቡቲ የስራ ጉብኝት እንደሚያደርጉም ተገልጿል። ኢማኑኤል ማክሮን ታህሳስ 12ና 13 ቀን 2017 ዓ.ም በኢትዮጵያ ከሚኖራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ውይይት ይኖራቸዋል ተብሎም ይጠበቃል። በተጨማሪም ከሀገሪቱ ከፍተኛ ባለስልጣናት ጋርም ይወያያሉ ተብሏል። እንዲሁም በአዲስ አበባ በፈረንሳይ ድጋፍ የታደሰውን የብሔራዊ ኢዮቤልዩ ቤተ መንግስት መርቀው ለጎብኚዎች ክፍት እንደሚያደርጉም ተመላክቷል። የፈረንሳይ ዓለም አቀፍ የልማት ኤጀንሲ ለብሔራዊ ኢዮቤልዩ ቤተ መንግስት እድሳት 12 ሚሊዮን ዩሮ ድጋፍ ማድረጉ የተጠቆመ ሲሆን ከአንድ ዓመት ተኩል እድሳት በኋላ በማክሮን ተመርቆ ክፍት ይሆናል ተብሏል። የመጀመሪያው ዙር የቤተ መንግስቱ እድሳት አጠቃላይ 20 ሚሊዮን ዩሮ ይፈጃል የተባለ ሲሆን ትኩረቱም ለጎብኚዎች ክፍት በማድረግ የቱሪዝም መስህብ እንዲሆን ማስቻል መሆኑንም ጠቁሟል። የቤተ መንግስት አስተዳደር የእድሳቱን ስራ በፈረንሳይ ባለሙያዎችና በዘርፉ ልምድ ያላቸው ድርጅቶች እየታገዘ ክትትልና ቁጥጥር ሲያደርግ እንደነበርም ተገልጿል። በተጨማሪም እድሳቱን በማከናወን ላይ የነበሩት ባለሙያዎች የፈረንሳዩን ታሪካዊ ቬርሳል ቤተ መንግስትን ጨምሮ በዓለም አቀፍ ደረጃ ልምድ ያላቸው መሆናቸውን የካፒታል ጋዜጣ መረጃ ያመላክታል። ፕሬዚዳንት ኢማኑኤል ማክሮን ከ5 ዓመታት በፊት መጋቢት 3 እና 4 2011 ዓ.ም. በአዲስ አበባ ጉብኝት ማካሄዳቸውም ይታወሳል። የሳምንቱ መጨረሻ የፕሬዝዳንቱ ጉብኝት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ለሁለተኛ ጊዜ እንደሆነም ተጠቁሟል።
ሶማሊያ ከ1 ቢሊዮን ዶላር በላይ የሰብአዊ እርዳታ ድጋፍ እንደሚያስፈልጋት ተገለጸ። በሶማሊያ የተፈጠረውን የሰብአዊ እርዳታ ቀውስ ለመቀነስ 1.4 ቢሊዮን ዶላር የሚጠጋ ድጋፍ በሚቀጥለው የፈረንጆቹ አዲሱ ዓመት እንደሚያስፈልግ የመንግስታቱ ድርጅት አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ እንደ አውሮፓውያኑ አቆጣጠር በ2025 ሞቃዲሾ በድርቅና በጦርነት ክፉኛ ልትጎዳ ትችላለች ሲል ስጋቱን ገልጿል። የመንግስታቱ ድርጅት በ2025 6 ሚሊዮን የሚጠጋ ህዝቧ ለከፍተኛ ሰብአዊ የእርዳታ ቀውስ እንደሚጋለጥ ትንበያውን አስቀምጧል። የሶማሊያ የ2025 ሰብአዊ ፍላጎትና ምላሽ ይፋ ያደረገው የተባበሩት መንግስታት ድርጅት 6 ሚሊዮን የሚጠጋው የሶማሊያ ህዝብ ህይወቱን ለማዳን አጋር ሀገራት እጃቸውን መዘርጋት አለባቸው ሲል አሳስበዋል። የፍላጎት መዋቅራዊ ችግሮችን ለመቅረፍ፣ የመቋቋም አቅምን ለመገንባት፣ የወደፊት አደጋዎችን ለመቀነስ እንዲሁም ከአየር ንብረት ለውጥ ጋር ለመላመድ የሚያስችል የላቀ ልማትና የአየር ንብረት ፋይናንስ እቅድ መንደፍ እንደሚያስፈልግም ጠቁሟል። በሀገሪቱ በ2025 ድርቅና ጦርነት ቁልፍ ከሆኑ አደጋ ስጋቶች መካከል እንደሚሆኑ፣ የድርቅ ክስተቶች በሀብቶች ላይ አሉታዊ ተጽዕኖ እንደሚያሳድሩና የበሽታ ወረርሽኝ ተጋላጭነትን ከፍተኛ እንደሚሆን ተገልጿል። በተጨማሪም የመንግስታቱ ድርጅት በአፍሪካ ቀንድ ሀገራት ከሚገኙና ግማሽ ሚሊዮን ከሚደርሱ አዲስ ተፈናቃዮች መካከል 53% የሚሆነው በእርስ በርስ ጦርነት የተፈናቀሉ ሲሆን፣ በፈረንጆቹ 2022 እና 2023 ተከስቶ የነበረውን የአየር ንብረት መዛባት ለዚሁ ከፍተኛው መፈናቀል መንስኤ እንደሆነም ተገልጿል። እንደ አውሮፓውያኑ አቆጣጠር በ2024 በሶማሊያ ያለው የሰብአዊ ሁኔታ ካለፈው ዓመት ጋር ሲነጻጸር መጠነኛ መሻሻሎችን አሳይቷል ቢባልም፣ ቀጣዩ ዓመት ከምንጊዜውም በላይ ሀገሪቱ መጠነ ሰፊ ቀውስ ሊገጥማት እንደሚችልም ስጋት ደቅኗል። ከ2 አስርተ ዓመታት በላይ በአፍሪካ የሰላም አስከባሪ ኃይል እየተጠበቀች የምትገኘው ሶማሊያ ከአልቃይዳ ጋር ግንኙነት ባለው የአልሸባብ ታጣቂ ቡድን በየጊዜው በሚከፈትባት ጥቃት በኢኮኖሚ፣ በማህበራዊና በፖለቲካዊ ጉዳዮቿ ላይ መሻሻሎችን ለማሳየት ዋነኛ ፈተና ሆኖባት ይገኛል። ከስልጣን የተወገዱት በሽር አልአሳድ ሶሪያን ጥዬ ለመውጣት አላሰብኩም ነበር ሲሉ ዝምታቸውን ሰብረዋል። ከ8 ቀናት በፊት ከስልጣን ከተወገዱ በኋላ ለመጀመሪያ ጊዜ በሰጡት መግለጫ ነው ሶሪያን ለመልቀቅ እንዳላሰቡ የተናገሩት። የአሳድ መግለጫ የሶሪያ መንግስት የቴሌግራም ገጽ ላይ ነው የወጣው። መግለጫውን አሳድ ስለመጻፋቸውና አሁን የቴሌግራም ገጹ ማን እንደሚቆጣጠረው ግልጽ አይደለም። በመግለጫው አሳድ እንደሚሉት የሶሪያ መዲና ደማስቆ በአማጽያን እጅ ስትገባ ላታኪያ ግዛት ወደሚገኝ የሩሲያ ወታደራዊ መቀመጫ ተጉዟል። ወደ አካባቢው የተጓዙት የውጊያ ኦፕሬሽን ለመቆጣጠር እንደሆነና እዚያ ሲደርሱ ግን የሶሪያ ወታደሮች ቦታውን ጥለው እንደወጡ ተናግሯል። ሄሜሚም የተባለው የአየር ኃይል ወታደራዊ መቀመጫ ከፍተኛ ድብደባና የድሮን ጥቃት እንደደረሰበትም ተናግሯል። በዚህ ወቅት ሩሲያውያን በአውሮፕላን ወደ ሞስኮ ሊወስዷቸው እንደወሰኑም አሳድ በአረበኛና እንግሊዝኛ ባወጡት መግለጫ ተናግሯል። ከወታደራዊ መቀመጫው መውጣት የሚቻልበት መንገድ ስለሌለ የወታደራዊ መቀመጫው አዛዦች ወደ ሩሲያ በአፋጣኝ እንዲወሰድ ከሞስኮ ተጠየቀ ብለዋል። ይህ የሆነው ደማስቆ ከተያዘችና የመጨረሻው ወታደራዊ ይዞታ ከስሞ የመንግስት ተቋማት ከተሽመደመዱ ከአንድ ቀን በኋላ ነው ሲሉም አክለዋል። በዚህ ሁሉ ወቅት ስልጣኔን ለመልቀቅ ወይም ጥገኝነት ለመጠየቅ አላሰብኩም። እንዲህ ያለ እቅድ በግለሰብም በፓርቲም ደረጃ አልነበረም ብሏል። አገሪቱ በሽብር እጅ ስትወድቅ ትርጉም ያለው አስተዋጽኦ ማድረግ የሚቻልበት እድል ጠፋ፣ ማንኛውም ቦታ ዓላማ ቢስ ሆነ ሲሉም አክለዋል። የሶሪያ ከተሞች በአማጽያኑ HTS እጅ ሲገቡ አሳድ ለ12 ቀናት አልታዩም። ሆኖም ግን ስለመሸሻቸው ጭምጭምታ ተሰማ። አማጽያኑ ደማስቆ ሲገቡ ጠቅላይ ሚኒስትሩ አሳድን ማግኘት አልቻሉም ነበር። አሳድ በሩሲያ ጥገኝነት እንደተሰጣቸውም የሩሲያ መገናኛ ብዙሃን ናቸው ይፋ ያደረጉት፣ ግን ማረጋገጫ አልተገኘም። አማጽያኑ የሽግግር መንግስት ምስረታ ላይ ናቸው። HTS ኃይል የሶሪያ አማጽያን ቡድን ነው። እንደ አውሮፓውያን አቆጣጠር በ2011 ጀባት አልኑስራ በሚል ስም ሲመሰረት አልቃይዳ ጋር ትስስር ነበረው። በ2016 ግን ከአልቃይዳ ጋር ተነጣጥሏል። የተባበሩት መንግስታት፣ አሜሪካና ዩኬ ሽብርተኛ ቡድን ብለውታል። መሪው ደግሞ አቡ ሙሐመድ አልጀውላኒ በሚል ስም የሚታወቀው አህመድ አልሻራ ነው። የተለያዩ ሃይማኖቶችና ቡድኖችን ያቀፈ አስተዳደር ለመመስረትም ቃል ገብቷል።
የሩሲያው ፕሬዝዳንት ፑቲን ምዕራባውያን የሩሲያን ትዕግስት እየተፈታተኑ ወደ ቀይ መስመሯ እየገፋፏት ነው ሲሉ ገልጿል። ሞስኮ ማንንም እንደማትታገስና እርምጃ ለመውሰድ እንደምትገደድም ፕሬዝዳንት ፑቲን አስታውቋል። እስካሁን 189 ስፍራዎችን መቆጣጠራቸውን ተናግሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን የሞስኮን ትዕግስት እየተፈታተኑ ወደ ቀይ መስመሯ እየገፋፏት ነው ሲሉም ከሰሱ። ፑቲን ከሩሲያ መከላከያ አመራሮች ጋር ሲመክሩ ባደረጉት ንግግር ሩሲያ ማንንም እንደማትታገስና እርምጃ ለመውሰድ እንደምትገደድም ተናግሯል። ፑቲን አክለውም ሩሲያ የአሜሪካንን እንቅስቃሴ እንዲሁም በዩክሬን የአጭርና መካከለኛ ርቀት ሚሳይሎችን ለማስቀመጥ የምታደርጋቸውን ተግባራት በከፍተኛ ትኩረት እየተከታተለች ነው ብለዋል። አሜሪካ የረዥምና መካከለኛ ርቀት ሚሳይሎችን ማሰማራቷን ካላቆመች ሩሲያ በራሷ ፍቃድ ተመሳሳይ ሚሳይሎቿ ላይ ያስቀመጠችውን ገደብ በማንሳት እንደምታሰማራም ነው ያስጠነቀቁት። የሩሲያ የኒውክሌር ጦር መሳሪያዎች ሁልጊዜም ለመከላከል ዝግጁ መሆናቸውንም ጠቁመዋል። ፕሬዚዳንቱ በዩክሬን የሚገኘው የሩሲያ ጦር በርካታ ቦታዎችን እየተቆጣጠረ ወደፊት መገስገሱንም እንደቀጠለ ገልጿል። እየተገባደደ ባለው የፈረንጆቹ 2024 ዓመት ብቻ በዩክሬን ውስጥ የሚገኘው የሩሲያ ጦር 189 ስፍራዎችን መቆጣጠሩን አስታውቋል። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ያሳለፍነው ህዳር ወር ግጭቱ ወደ ከፍተኛ ሁኔታ የተሸጋገረበት ነበር። ጦርነቱ እንደ አዲስ ያገረሸው የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካን የረዥም ርቀት ሚሳይሎችን ተጠቅማ የሩሲያ ግዛት ውስጥ ጥቃት እንድትፈጽም መፍቀዳቸውን ተከትሎ ነው። ሞስኮ ዩክሬንን ኦርሼኒክ በተባለ አዲስ የመካከለኛ ርቀት ባለስቲክ መሳሪያ ስትመታ የዓለም አቀፉን ማህበረሰብ አስደንግጦ ተጨማሪ ስጋትን ከፍ በማድረግ የሩሲያ ዩክሬን የሚሳይል ፍጥጫን ትንሽ ረገብ አድርጎታል። ይሁን እንጂ ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለው እንቅስቃሴ እያደረገች የዩክሬን ግዛቶችን እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬን መሬት ተቆጣጥሯል የተባለ ሲሆን ይህም የፈረንጆቹ 2024 አዲስ ክብረ ወሰን ነው። ሩሲያ እየተገባደደ ባለው የፈረንጆቹ ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬን መሬት መቆጣጠሯንም ዲፕ ስቴት የተባለውና ለዩክሬን ጦር ቅርበት ያለው ተቋም ዋቢ በማድረግ የወጣው መረጃ ያመላክታል። የተከበራችሁ የኢትዮስኮፕ ታዳሚያን፣ ለዕለቱ ያሰናዳንላችሁ ዘገባም የተከታተላችሁትን ይመስል ነበር። ዘገባዎቻችን በተከታታይ እንዲደርሷችሁ subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያልን አበቃን። ቸር እንሰንብት።